ሰላም፣ እንዴት ናችሁ? ውድ የሪቻ ፍቅር ቲዩብ ቻናል ተከታታይ የሆናችሁ በያላችሁበት ሰላምና ጤና ፍቅር አይለያችሁ እላለሁኝ ማለት ነው። ዛሬ እንግዲህ በጣም ወሳኝ የሆኑ ነገሮችን ልጠቁማችሁ መጥቻለሁኝ። እንደምትወዷቸውም ተስፋ አደርጋለሁኝ ማለት ነው። በቅድሚያ ግን ለቻናላችን አዳዲስ የሆናችሁ ካላችሁ subscribe በማድረግና የደውል ምልክቷን በመጫን ከዚህ በኋላ የ upload የምናደርጋቸው ቪዲዮዎች በአጠቃላይ notification እናንተ ጋር እንዲደርሷችሁ ቤተሰብ እንድትሆኑን እላለሁኝ ማለት ነው። እንግዲህ ዛሬ የምጠቁማችሁ አሪፍ አሪፍ ነገሮች ናቸው። እነሱም ደግሞ ለሁላችንም ዩቲዩበሮች የሚያስፈልጉ ናቸው ማለት ነው። በእርግጥ ብዙዎቻችሁ ታውቃላችሁ ብዬ አስባለሁኝ። ነገር ግን ለጀማሪ ዩቲዩበሮች ደግሞ በጣም ወሳኝ የሆኑ ነጥቦችን ስለማነሳ ለነሱ የበለጠ ይጠቅማል ብዬ ነው ያዘጋጀሁትኝ ማለት ነው። እንግዲህ ወደ ዛሬው ስንሄድ ምንድነው ያዘጋጀሁት? ቪዲዮ upload አድርገን ከጫንን በኋላ በውስጡ የሆነ ድምጽ ገብቶብን ከሆነ ወይም ደግሞ ሙዚቃ በአጋጣሚ ገብቶብን ከሆነ ያንን ነገር እንዴት መቁረጥ እንችላለን? ወይም ደግሞ ድምፁንስ ሙሉ ለሙሉ ማጥፋት እንኳን ከፈለግን፣ copyright እንኳን ቢለን እንዴት ድምጽ ማጥፋት እንችላለን የሚለውን ነገር አብረን እንመለከታለን ማለት ነው። እንግዲህ እንደምታውቁት ሁላችሁም ዩቲዩብ ስቱዲዮአችሁ ላይ ትገባላችሁ ማለት ነው። በ Chrome፣ በ application ኑ ሳይሆን፣ YT Studio በሚለው ሳይሆን YouTube Studio በሚለውና ገብታችሁ ሰዓት በምትመለከቱበት፣ subscribe ኣችሁን በምታዩበት ቦታ ሄዳችሁ ትገባላችሁ ማለት ነው። እንግዲህ የኔ YouTube Studio ይሄ ነው። ከዛ እዚህ ጋር የቪዲዮ ምልክት ያለችበት አለች ሁለተኛዋ ላይ፣ እሷን መታችሁ እዚህ ጋር አንድ ጊዜ ትጫናላችሁ ማለት ነው። እሺ፣ እንግዲህ ቪዲዮዎችን በአጠቃላይ አመጣልኝ ማለት ነው። እና ከነዚህ ውስጥ መርጬ አንዱን ቪዲዮ ቆርጬ አስተካክለዋለሁ ማለት ነው። ብዙዎቻችሁ upload ካደረጋችሁ በኋላ የሚቆረጥ ነገር እንኳን ካለው፣ በውስጡ የገባ ድምጽ እንኳን ካለ ያን ነገር መቁረጥ ሳትችሉ delete ልታደርጉ ትችላላችሁ እስከናካቴው፣ እና የሰራችሁትም ሰዓት በዛው ሊጠፋ ይችላል። ያገኛችሁትም subscribe እንደዛው ሊጠፋባችሁ ይችላል ማለት ነው። ነገር ግን ሳታጠፉት እዛው ላይ upload እንዳደረጋችሁት እንዴት ያን አላስፈላጊውን ድምጽ ብቻ ለይታችሁ መቁረጥ እንዴት ትችላላችሁ የሚለውን ነገር ነው አሁን የምናየው። እንግዲህ እኔም ጋር እዚህ ጋር ይሄኛውን ሶስተኛውን ቪዲዮ ነው የማሳያችሁ እና copyright claim ብሎኛል ማለት ነው። እና እሱን እንዴት አድርጌ አስተካክለዋለሁኝ ወይም እንዴት አድርጌ እቆርጠዋለሁኝ የሚለውን አብረን እናያለን። 2 ደቂቃ ከ05 ሰከንድ ነው ማለት ነው ቪዲዮ ማለት ነው። ከቆረጥኩትኝ በኋላ ያው ይቀንሳል እና እንዴት እናንተም መቁረጥ እንደምትችሉ፣ በውስጡ የማትፈልጉት ነገር ከገባ ያን ነገር ብቻ ለይታችሁ እንዴት ማውጣት እንደምትችሉ አብረን እንመለከታለን። እሺ፣ እንግዲህ ቪዲዮውን እዚህ ጋር መሀል ላይ ትጫኑታላችሁ ማለት ነው። Okay፣ ያው እንደዚህ መጥቶልኛል ማለት ነው። አሁን በመቀጠል እዚህ ጋራ ከእርሳስ ምልክቷ ሶስተኛ ላይ ያለውን እሱን አንድ ጊዜ ትጫናላችሁ ማለት ነው። በጣም ጥሩ። እንግዲህ እንደዚህ መጥቶልናል ማለት ነው። ያው እንደምታዩት አሁን መቁረጥ የምንችለው ቦታ ላይ ደርሰናል። እንዴት አድርገን እንደምንቆርጥም አብረን እንመለከታለን። እዚሽ ጋር trim የምትለው አለች በሰማያዊ፣ እንደምትመለከቷት trim የምትል በሰማያዊ ፊደል የተጻፈች አለች ከ00 ከሚለው ከደቂቃው ጎን፣ እሷን አንድ ጊዜ ትጫኗታላችሁ። እንደዚህ ስትጫኑት የቪዲዮውን ሙሉ እንትን በ triangle እንደዚህ አድርጎ በሰማያዊ አድርጎ ያመጣላችኋል ማለት ነው። አሁን ይሄንን እንደዚህ ካመጣላችሁ በኋላ እንግዲህ እናንተ መቁረጥ የምትፈልጉትን ደቂቃ መጀመሪያ እዚህ ቦታ ውስጥ ከመግባታችሁ በፊት መያዝ አለባችሁ። ለምሳሌ አሁን የ5 ደቂቃ ቪዲዮ ብትሰሩ የሆነ ድምጽ ወይ የሆነ ሙዚቃ 3 ደቂቃ ከ05 ላይ ቢገባባችሁና እስከ 3 ደቂቃ 10 ድረስ፣ እስከ 3 ደቂቃ 10 ሰከንድ ድረስ ቢሄድ ያችን 5 ሰከንድ ለማውጣት መጀመሪያ ቪዲዮ ላይ የገባው ሙዚቃ ከየትኛው ደቂቃ እስከ የትኛው ደቂቃ ነው የሚለውን መጀመሪያ ማየት ማዳመጥ ይኖርባችኋል ማለት ነው። አሁን ደቂቃውን ከያዛችሁት በኋላ ቀጥታ እዚህ ላይ ትገባላችሁ ማለት ነው። እሺ፣ አሁን እዚህ ስር zoom እያደረግኩ ላሳያችሁ። እዚህ ስር እንደምትመለከቷት split የምትላለች፣ እንደምታዩት split የምትላለች ማለት ነው። እሷን አንድ ጊዜ እጫናታለሁኝ። እሺ፣ split የምትለዋን እንደዚህ ስጫናት ይኸው እንደምትመለከቱት መሀል ላይ ሰማያዊ አድርጎ አመጣልኝ ማለት ነው። እንግዲህ ይሄንን ሰማያዊ መስመር ያደረገውን እናንተ በእጃችሁ ወደዚህ ሳብ ማድረግ ትችላላችሁ፣ ወይም ደግሞ ወደዚህ ሳብ ማድረግ ትችላላችሁ። እኔን ተመልከቱ። ይኸው አሁን እየሳብኩት ነው ማለት ነው። አሁን ይሄ ውስጡ ጥቁር የሆነው የሚቆረጥ ነው። ይሄ ተቆርጦ የሚጠፋ ነው ማለት ነው። ለምሳሌ አሁን እሺ፣ ላጥበው በጣም እንዳልቆርጠው ማለት ነው። ይኸው አሁን ይሄንን ቦታ ቆርጬ ላወጣው ፈለግኩኝ ማለት ነው። እቺ ጥቁሯን ይኸው እንደምትመለከቱት እዚህ ጋር ያለውን ለመቁረጥ ስትፈልጉ እዚህ ጋር የሚንቀሳቀሰውን አያችሁት አይደል? የማንቀሳቅሰው እሱ ደቂቃውን ከጫፉ ላይ እየቆጠረ እንደምታዩት የትኛው ደቂቃ ላይ እንዲቆረጥ ነው የምትፈልገው እያለኝ ነው። አሁን እኔ ከ0.53 ሰከንድ የሚለው ላይ እንደዚህ አቆምኩት ማለት ነው። እሺ፣ ከ0.53.08 ሰከንድ ላይ ይኸው እዚህ ጋር ይናገራል ማለት ነው መነሻውን። እሺ፣ በመቀጠል ደግሞ አሁን ደግሞ የማንቀሳቅሰው እስከ ስንት ደቂቃ ድረስ ባለው ይኸው እስከ 58፣ ከ53 እስከ 58 ሰከንድ ድረስ እንዲቆርጥልኝ አደረኩኝ ማለት ነው። አሁን እዚህ ጋር እንደዚህ ካደረግን በኋላ ቀጥታ የምንመጣው የቱ ጋር ነው? እዚች ጋር preview የምትል ነገር አለች። ይኸው እንደምትመለከቷት ከታች ጥቁሩ ጋር ማለት ነው። እዚች ጋር preview የምትል ነገር አለች። እሷን አንድ ጊዜ እንደዚህ እጫናታለሁ ማለት ነው። እንደዚህ ከተጫንኳት በኋላ ይኸው መጀመሪያ ሰማያዊ angle ያደረገልኝን አጥፍቶታል። እሱን አጠፋውና አሁን እንደገና save የምትለዋን ምልክት እንድጫን አደረገኝ ማለት ነው። Save የምትለዋን ምልክት ከተጫናችሁ በኋላ እንግዲህ ትንሽ ጊዜ እንድትጠብቁት ያደርጋል ማለት ነው። ትንሽ ጊዜ ከጠበቃችሁት በኋላ ያው እንድትቆርጡ ያዘጋጃችሁትን ቆርጦ ራሱ processing አድርጎ ያስቀምጥላችኋል። ይሄ ነው እንግዲህ፣ በጣም ቀላል ነው። እንደምትመለከቱት ምንም ውስብስብ ያለ ነገርም የለውም ማለት ነው። አሁን እኔ save አላልኩትኝም፣ ልቆርጦም ስላልፈለግኩኝ ማለት ነው። እና ደግሞ እንዴት sound እንደምናስገባ ላሳያችሁም ስለፈለግኩኝ ነው save ያላልኩትኝ ማለት ነው። Save ካላችሁት ምንድነው እሱን የግድ መጠበቅ አለባችሁ። እሱ ቪዲዮ ላይ ሌላም ስራ መስራትም አትችሉም። መጀመሪያ save ያደረጋችሁትን processing አድርጎ እስከሚጨርሰው ድረስ ማለት ነው። እኔ ግን ወደ ሌላ ስራ ላሳያችሁ ስለፈለግኩኝ እሱን save ሳለው ወጥቻለሁ። እንዳልኳችሁ እንዳሳየኋችሁ እናንተ በቃ save የምትለዋን ምልክት ከተጫናችሁ በኋላ ቀጥታ መጠበቅ ነው። እሱ ራሱ አስተካክሎ የቆረጣችሁትን ቦታ አውጥቶ ቪዲዮውን ያስቀምጥላችኋል ማለት ነው። አሁን ሌላው ደግሞ ምንድነው? ቪዲዮ ከጫናችሁ በኋላ sound ለማስገባት ብትፈልጉ ብዙ sound ኦች እንግዲህ አሉ፣ copyright ያልሆኑም አሉ፣ እንደዚሁም ደግሞ copyright አይደሉም ተብለው ተጭነው ነገር ግን copyright መብት የሚጠይቃችሁ ብዙ አሉ። እና የተለያዩ YouTuber ኦችንም ለማሳሳት ተብለው የተዘጋጁም sound ኦች አሉ። ስለዚህ ግን ምንድነው በጣም ወሳኙ ነገር፣ ዩቲዩብ እራሱ free የሆኑ sound ኦችን አዘጋጅቶልናል። እነኛን sound ኦች እናንተ ዩቲዩብ ቪዲዮ ከጫናችሁ በኋላ እነኛን sound ኦች እንዴት አድርጋችሁ ቪዲዮአችሁ ላይ ማስገባት ትችላላችሁ የሚለውንም ነገር በዚሁ አሳያችኋለሁ ማለት ነው። ዩቲዩብ ስቱዲዮ ላይ ከሄዳችሁ በኋላ ቪዲዮ ትመርጣላችሁ። የትኛው ቪዲዮ ላይ ነው sound ማስገባት የፈለጋችሁት? ምንም sound የሌለው ሊሆን ይችላል የእናንተ ቪዲዮ፣ ምንም ድምፅ አልባ የሆነ ቪዲዮ ሰርታችሁ፣ ነገር ግን እዚህ ጋር መታችሁ ደግሞ ዩቲዩብ ራሱ ካዘጋጀልን sound ኦች ውስጥ ማስገባት ትችላላችሁ እና ምንም እንትን የሚል ነገር የለውም። የ copyright መብት ምናምን ነገር ምንም ስጋትም አይኖርባችሁም ማለት ነው። Okay፣ አሁንም እዚህ ቪዲዮ ላይ ነው ላስገባ እየፈለኩት ማለት ነው። ቪዲዮን አንድ ጊዜ እጫነዋለሁኝ። እሺ፣ እንደዚህ ከተጫንኩትኝ በኋላ ቅድም እንደነኳት ይቺ ሶስተኛ ላይ ያለችዋን እሷን አሁንም እጫናታለሁኝ ማለት ነው። እንደዚህ ከመጣላችሁ በኋላ እዚህ ጋር እንደምትመለከቱት የሙዚቃ symbol ያለችበት ቦታ አለች። Plus የምትለዋን ምልክት ትጫናላችሁ ማለት ነው። እዚህ ጋር የምትመለከቷት እንትን አለች፣ ድምጽ አለች፣ ድምጽ አልኩኝ፣ speaker ማለት ነው። ታያታላችሁ አይደለ? እሷን እንደዚህ አድርጌ ባጠፋት ያው ድምጽ አልባ ይሆናል ከዚህ በኋላ ቪዲዮ። እና ሌላም ነገር edit አድርጋችሁ save ስትሉት ድምጽ ምንም አይኖረውም ማለት ነው። አሁን እዚህ ጋር save የሚለውን ምልክት አላመጣልኝም፣ ግን እኔ ድምጽ አልባ አድርጌዋለሁ። ምንድን ነው ሌላም edit ማድረግ ያለባችሁ ነገር የተወሰነ የሆነ ነገር edit ታደርጋላችሁ። ከዛ በኋላ ነው እቺ save የምትለዋ ምልክት በሰማያዊ ድምቅ ብላ የምትመጣው ማለት ነው። ከዛ በኋላ ድምጽ አልባ ማድረግ ትችላላችሁ ማለት ነው። ቪዲዮአችሁን ምናልባት የሆነ የገባባችሁ ዘፈን ምናምንም ነገር ካለና copyright ካላችሁ ድምጹን በማጥፋት እንደዚሁ ከ copyright ነፃ መሆን ትችላላችሁ ማለት ነው። አሁን ግን እኔ የማሳያችሁ እንዳልኳችሁ ወደ ሙዚቃው ወደ sound ኡ መጫን ነው ማለት ነው። ስለዚህ እዚች ጋር ያለችዋን የመጀመሪያዋን plus ምልክት አንድ ጊዜ ትጫናላችሁ ማለት ነው። ያው አሁን እኔ ተጭኛታለሁኝ። እዚህ ጋር እንግዲህ search ማድረጊያ ምልክት አለች እንደምታዩት፣ search or filter library የሚል አለ። እሱን አንድ ጊዜ እንደዚህ ትጫናላችሁ ማለት ነው። እዚህ ጋር ስትጫኑ እንደዚህ ይመጣላችኋል። ከዛን attribution required የሚለውን እዚህ ጋር አንድ ጊዜ ተጫኑት። ምክንያቱም እዚህ ላይ የምትጠቀሙትን sound ዩቲዩብ ከየት እንዳመጣችሁት ምናምን ነገር description ኣችሁ ላይ ማስቀመጥ ስላለባችሁ attribution required የሚለውን ትጫናላችሁ ማለት ነው። እሱን ከተጫናችሁ በኋላ ከላይ ይኸው እዚህ ጋር እንደዚህ አድርጎ እሱን ያመጣላችኋል። በድጋሚ አሁን የፈለጋችሁት የስንት ደቂቃ ቪዲዮ ነው የሚለውን አሁን እናንተም እንትን ትላላችሁ፣ ደቂቃ ትጽፋላችሁ ማለት ነው። እሺ፣ አሁንም ይችን ሶስት ሰረዝ እዚህ ጋር አንድ ጊዜ ትነካላችሁ፣ ወይም ደግሞ እዚህ ጋር ባዶ ቦታው አለ አይደለ? እሱን አንድ ጊዜ ዝም ብላችሁ ጠቅ ስታደርጉት እንደዚህ ይመጣላችኋል ማለት ነው። አሁን እናንተ እዚህ ጋር ከታች መጨረሻ ላይ duration የሚለውን እሱን አንድ ጊዜ ትነካላችሁ። ይኸው አሁን ለምሳሌ እኔ የ2 ደቂቃ ከ05 sound ነው የምፈልገው ብዬ አስቀመጥኩኝ። በቪዲዮዬም 2 ደቂቃ ከ05 ነው መጀመሪያ እንዳሳየኋችሁ ማለት ነው። አሁን apply አልኩት ማለት ነው። እሺ፣ ይኸው እንግዲህ ከነኚህ ላይ መውሰድ ትችላለህ ብሎ አመጣልኝ ማለት ነው። ያው እንደምታዩት እዚህ ስር መጀመሪያ ላሳያችሁ ግን እዚህ ስር በሰማያዊ ጽሁፍ ያለውን እንደምታዩት free music ኦች ናቸው። በቃ መጠቀም የምንችላቸው free music የሆኑ ናቸው ማለት ነው። ነፃ የሆኑ ናቸው። እኛ በምንፈልጋቸው ሁላ የደቂቃ ርዝመት አሉልን። ከ30 በላይ ሳይሆን ግን ከ30 በታች ሆነው በምንፈልጋቸው ከ30 ደቂቃ በታች የሆኑ የተለያዩ ቪዲዮ sound ኦች አሉልን ማለት ነው። አሁን እኔ ከነኚህ ውስጥ የፈለኩትን ያው እየከፈትኩኝ አዳምጣለሁኝ። Add የሚለውን ስጫን ይኸው እንደምታዩት ቪዲዮ ላይ እዚህ ጋር አስገባልኝ ማለት ነው። አያችሁት አይደለ? ቪዲዮ ላይ ይሄ አስገባልኝ። በጣም ጥሩ። አሁን እንደዚህ ካስገባልን በኋላ ቀጥታ save ነው የምንለው። ሌላ ምንም process የለውም። Save እንለዋለን ማለት ነው። እንግዲህ ይሄ ነው በጣም ቀላልና በጣም ምንም እንትን የሚል ነገር አይደለም። Complex የሆነ ነገርም አይደለም። ስለዚህ እንደዚህ አድርጋችሁ ራሳችሁ ቪዲዮ ላይ YouTube ካዘጋጀልን library ውስጥ sound መርጣችሁ ማስገባት ትችላላችሁ ማለት ነው። በጣም ጥሩ። ይህንን ካስገባችሁት በኋላ እዚህ ጋር CC የምትል አለች ማለት ነው። እንግዲህ ይችን አንድ ጊዜ ትጫናላችሁ። እንደዚህ ስትጫኗት ጊዜ እንደዚህ ያመጣላችኋል ማለት ነው። አሁን ያስገባችሁትን sound ነው ሄዳችሁ እንደዚህ የምትነኩት ማለት ነው። ከዛ እዚህ ጋራ እንደምታዩት ኮፒ እንድናደርገው ነው ይሄን ነገር ያመጣልን ማለት ነው። አሁን ይቺ የኮፒዋን ምልክት አንድ ጊዜ ጫናታለሁኝ። ያው አሁን ተጫንኳትኝ። ይህንን ኮፒ እንዳደርግ የተጫንኩትን የት ነው ሄጄ ኮፒ የማስቀምጠው ማለት ነው? Description ኣችን ስር ሄጄ ኮፒ ያደረኩትን አስቀምጣለሁ ማለት ነው። ይሄንን sound የተጠቀምኩበት ቪዲዮ ስር ባለው description ላይ ይሄንን ኮፒ ሄጄ ቁጭ አደርጋለሁ። ምክንያቱም በቪዲዮአችን ውስጥ የተጠቀምነውን sound YouTube source ኡን ይጠይቀናል። ከየት እንዳመጣነው ምንጩን ስለሚጠይቀን ሄደን ቁጭ እናደርጋለን ማለት ነው። ያው እዚህ ጋር እንደምትመለከቱት source ይላል፣ አርቲስት ይላል፣ አስቀምጦልናል ማለት ነው። ይኸው Creative Common ይላል ማለት ነው። ከ free የሆነ መሆኑን ሄደን description ስር እናስቀምጣለን ማለት ነው። በጣም ጥሩ። ከዛ በኋላ done ትሉታላችሁ። ያው done አልኩኝ ማለት ነው። እኔ አሁን save ስላላደረኩት ነው እንጂ save ብለው ሙሉ ለሙሉ መቀየር እንችላለን። ነገር ግን እስኪ save ላድርገውና ላሳያችሁ። ያው ይቆያል process ኡ ትንሽ። ይሄን ቅድም save ካደረጋችሁ በኋላ ነው እንደዚህ የሚመጣው፣ ኮፒ እኔ እንዳደረኩትኝ ማለት ነው። ከዛ እዚህ ጋር ቅድም እንዳሳየኋችሁ ኮፒ አድርጋችሁ description ኣችሁ ስር ላይ ሄዳችሁ ኮፒ ማድረግ ነው ማለት ነው። አሁን እንደዚህ ነው process ኡ እስከሚያልቅ ድረስ ጥቁር ነው የሚያደርገው ይሄን ነገር ማለት ነው። ከዛ እዚህ ጋር ባለችዋ የቀስት ምልክት ከላይ ባለችዋ ትመለሱና ቪዲዮ process ላይ መሆኑን ታያላችሁ ማለት ነው። Sound ኡን እያስገባው እንደሆነ ትመለከታላችሁ። ይኸው አሁን እዚህ ሶስተኛው ቪዲዮ ስር processing ብሎታል ማለት ነው። Processing ማለት process እያደረገው ነው። አሁን የመረጥነው sound አለ አይደለ? ያንን ነገር እያስገባው ነው ማለት ነው። ስለዚህ እንደዚህ ካደረጋችሁት በኋላ ግን መጠበቅ ይኖርባችኋል። የተወሰነ ይቆያል ማለት ነው። በጣም ጥሩ። እንግዲህ አንዱ ያዘጋጀሁላችሁ እንድታውቁት ብዬ ያቀረብኩላችሁ ነገር ይህ ነበረ። እንደምትወዱት ተስፋ አደርጋለሁኝ። ሀሳባችሁን አስተያየታችሁን ደግሞ comment ስር ላይ አስቀምጡልን። ያው እንግዲህ ሰው የሚያውቀውን ነገር ለሌላው share ብናደርግ፣ ሁላችንም ብዙ የማናውቃቸው ነገሮች አሉና እንደዚሁ share በመደራረግ መንገዳችን ጥሩ ማድረግ እንችላለን ማለት ነው። እና ብዙዎቻችን ሳናውቅ ብዙ ስህተቶችን ሰርተናል። Delete ም ልናደርግ እንችላለን upload ካደረግን በኋላ፣ ወይ የሆነ ሙዚቃ ከገባብን፣ ወይ YouTube የማይፈልገው ነገር ገብቶብን ያን ነገር ማስተካከል ሳንችል ጊዜ ቀርተን አጥፍተንም ሊሆን ይችላል። በዛው ያገኘነውም ደግሞ subscribe እና ሰዓትም ስለሚጠፋ ይህ ቪዲዮ እንግዲህ በጣም በተለይ ለጀማሪ YouTuber ኦች በጣም ወሳኝ ነው እላለሁኝ ማለት ነው።
እንግዲህ የዛሬው የመጀመሪያ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቀጣይ ደግሞ ወዳዘጋጀሁላችሁ እንሂድ። እሺ ውድ የሪቻ ፍቅር ቲዩብ ቻናል ተከታታዮች፣ እንግዲህ ደግሞ ቀጣይ ወዳዘጋጀሁትኝ አንድ አሪፍ app እንድጠቁማችሁ ወዳዘጋጀሁት ፕሮግራም ደግሞ እመራችኋለሁኝ ማለት ነው። አሪፍ app ነው። App ኡን እኔ በጣም ነው የወደድኩት፣ እናንተም እንደምትወዱት ተስፋ አለኝ። App ኡ ምን ማድረጊያ ነው? እንግዲህ ብዙዎቻችን በስልካችን ላይ ተደጋጋሚ የሆኑ ፋይሎች ሞልቶብን storage ኣችን full ሊለን ይችላል። አንድ ፎቶ አራት ጊዜ double ሆኖ ሊቀመጥ ይችላል። አንድ ሙዚቃ አራት አምስት ጊዜ ተደጋግሞ ሊቀመጥ ይችላል። ቪዲዮም እንደዛው double double ሆነው ሊቀመጡ ይችላሉ ማለት ነው። እና እነኛን double የሆኑትን ቪዲዮዎችም ሆኑ ፋይሎች፣ document ኦች፣ ፎቶዎች፣ ሙዚቃዎች፣ ሁሉንም application ኦችን ጭምር ራሱ application ኑ automatic ያመጣቸዋል double የሆኑትን። እና አንዷን ብቻ በማስቀረት የትኛው ስንት ይቀመጥልህ ወይሳ አንዷ ተቀምጣ ሌሎቹ ይጥፉ እያለ እያስመረጠን double double የሆኑትን የምናስወግድበት፣ የምናጠፋበት በጣም ምርጥ application ነው ማለት ነው። እንደሚሰራ ሞክሬው ነው ለእናንተ ያቀረብኩላችሁ። እናንተም ተጠቀሙበት። ከተጠቀማችሁበትም በኋላ እርግጠኛ ነኝ በጣም ትወዱታላችሁ ማለት ነው። እሺ፣ እንግዲህ application ኑ ስሙ Duplicate ይባላል ማለት ነው። እሱን Play Store ላይ ገብተን እንዴት እንደምታገኙት search በማድረጊያው እየጻፍኩኝ አሳያችኋለሁ። Play Store ኣችሁ ላይ ከገባችሁ በኋላ ከላይ search ማድረጊያው ላይ ትሄዱና duplicate ብላችሁ search ታደርጋላችሁ። እኔ ይሄው ሁለተኛው ላይ ያለው ነው ማለት ነው። እሱ ነው። እሱን search ታደርጋላችሁ። እሺ፣ okay፣ duplicate እየጻፍኩ እንዳሳያችሁ ነው። በዛውም ፊደሉ በደንብ እንዲታያችሁ ብዬ። ከዛ search ታደርጋላችሁ duplicate ካላችሁ በኋላ ማለት ነው። Okay፣ application ኑ እዚህ ጋር ሶስተኛ ላይ ያለችው ነች፣ ይቺ ነች ማለት ነው። እና በጣም ምርጥ application ነው። በጣም ከስልካችሁ ላይ መጥፋት የሌለበትና በጣም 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 የሚጠቅማችሁ application ነው። በተለይ ደግሞ ተደጋጋሚ የሆኑ ፋይሎችን እየያዘ ስልካችሁ full ለሚልባችሁ ሰዎች በጣም ወሳኝ መረጃ ነው ማለት ነው። Okay፣ እሱን እንግዲህ እኔ ስላለኝ ነው፣ ቀድሜ install ስላደረግኩት ነው። እናንተ ጋር install ካደረጋችሁት በኋላ እዚህ ጋር open የሚል ነገር ነው የሚመጣላችሁ ማለት ነው። እሺ፣ ካወረዳችሁት በኋላ ፕሮግራሙ ላይ ትሄዳላችሁ እንግዲህ። እሺ፣ okay፣ እሺ፣ እየፈለኩት ነው። እሺ፣ ይኸውና duplicate ይላል ማለት ነው። በጣም ጥሩ። እሱን ትገባላችሁ ተጭናችሁ። ምንም process የለውም። በጣም ደስ የሚለው ነገር ምንም process የለውም። ይኸው እንደዚህ ነው የሚያመጣላችሁ ማለት ነው። አሁን ለምሳሌ audio ኣችሁን scan እንዲያደርግላችሁ ከፈለጋችሁት እዚህ ጋር የ right ምልክቷ እንደምትታያችሁ እናንተ አውዲዮን ከፈለጋችሁ አውዲዮ ውስጥ double የሆኑ ሙዚቃዎች ይኖሩኛል ብላችሁ scan እንዲያደርግላችሁ ከፈለጋችሁ እዚች አራት ማዕዘኗ ውስጥ አንድ ጊዜ ጠቅ ታደርጉና መታችሁ እዚህ ጋር scan now የሚል አለ ከስሩ፣ ይሄ እዚህ ጋር የማንቀሳቀስበት ቦታ ላይ እሱን አንድ ጊዜ እንደዚህ ትጫናላችሁ ማለት ነው። Okay፣ no duplicate found ይለኛል ማለት ነው። Double የሆኑትን አላገኘም፣ የሉም ማለት ነው። በጣም ጥሩ። ስለዚህ እኔ ቀድሜ ስላጠፋሁኝ ነው። ቀድሜ ስላጠፋሁኝ double የሆኑ አውዲዮዎች የሉኝም። ቪዲዮዎችም እንደዛው double የሆኑ ካሉኝ ለማረጋገጥ እዚህ ጋር እሱ ጋር right እንደዚህ አድርጌ መጥቼ scan now ማድረግ ነው ያለብኝ። ይህንን scan now የሚለውን አንድ ጊዜ ተጫንኩኝ ማለት ነው። እሱም የለኝም። ይሄንንም ቀድሜ ስላጠፋሁት የለኝም። Okay, picture ም ሞክራለሁኝ፣ አያለሁኝ። Document ም እንደዛው፣ document ም የተደጋገመ የለኝም። ቀድሜ search ስላደረኩኝ ነው። Full document scan፣ full duplicate scan የሚለውን ተጭናችሁ scan ካደረጋችሁት አጠቃላይ ሙሉውን አውዲዮም ይሁን ቪዲዮም ይሁን picture ም ይሁን double የሆኑትን ነገሮች በአጠቃላይ የሚያመጣላችሁ ቦታ ነው ማለት ነው። Picture ም ሊሆን ይችላል፣ አውዲዮም ሊሆን ይችላል፣ እንደገና ቪዲዮም ሊሆን ይችላል። አጠቃላይ በዚህ ያመጣላችኋል። ነገር ግን አውዲዮን ብቻ ከፈለጋችሁ እቺ የ right ምልክቷን አውዲዮ ላይ በማድረግ፣ ቪዲዮን ከፈለጋችሁ ቪዲዮ ላይ በማድረግ ብቻ፣ picture ላይ በማድረግ ብቻ scan እያረጋችሁ እያንዳንዱ የፋይላችሁን document double የሆኑትን ነገሮች ማውጣት ትችላላችሁ። ለምሳሌ አሁን እኔ ይኖሩኛል ብዬ አስባለሁኝ። Picture ኦችን እንመልከት እስኪ። አሁን እዚች ጋር right የምትለዋን አንዴ ጠቅል አድርግና scan ልበለው። አሁን scan ብየዋለሁ። Okay፣ ያው እንደምትመለከቱት double የሆኑትን አመጣልኝ። አሁን የመጀመሪያው ይሄ ፎቶ double ነው። እሱ ግን አውቶማቲክ አንደኛው ላይ right አደረገና አንደኛውን right አላደረገም። ከታችም ስትመለከቱ እንደገና ይሄኛው double ነው አለኝ። ስለዚህ አንደኛው ላይ right አደረገ፣ ሁለተኛ ከላይ የመጀመሪያው ላይ አላደረገም። ምንድነው right right ያደረገባቸው ቦታ ላይ እንዲያጠፋላችሁ ነው። ይኸው እዚህ ስር delete now። አሁን delete ለማድረግ 162 ፋይሎች double የሆኑ አሉ ማለት ነው። 162 ፋይሎች ስንት space ይይዛሉ? 52.5 ሜጋባይት space ይይዛሉ ማለት ነው። ስለዚህ double የሆኑት 162 ናቸው ማለት ነው። ራሱ right አድርጎታል። ከታችን ብትመለከቱ እዚህ ጋር right አድርጎታል አንደኛውን። እዚህ ጋርም ከፍ እያደረጋችሁ ስትሄዱ አንደኛውን right አድርጎታል። Double የሆኑትን ነው እንደምትመለከቱት። አሁን ይሄ ፎቶ ሶስት double፣ አራት double ፎቶ አለው። ሶስቱን ራሱ እንደምትመለከቱት right አድርጎ አንዱን አስቀርቷል ማለት ነው። ሶስቱን ሊያጠፋላችሁ ተዘጋጅቶ ከእናንተ ትዕዛዝ ነው የሚቀበለው። እዚህ ጋር delete now የሚለውን እስክትነኩት ድረስ ማለት ነው። በጣም ጥሩ። ያው እዚህ ጋር እንደምትመለከቱት ሁለት ፎቶ double ነው። ያው double double የሆኑትን ነው እዚህ ጋር የሚያመጣው ማለት ነው። ያው እንደምትመለከቱት ይሄኛው በጣም ብዙ double የሆኑ ፎቶዎች አሉት ማለት ነው። ስለዚህ አንዷን ብቻ እዚህ ጋር እንደምትመለከቱት አስቀርቶ ሌላውን እንዳለ right አድርጎታል ማለት ነው። ይኸው እና በጣም ምርጥ application ነው። በጣም ትወዱታላችሁ ብዬ አስባለሁኝ። በጣም ቆንጆ application ነው። ያው እንግዲህ ምንም ስህተት እንኳን አይፈጥርም። አውቶማቲክ እንትን ሲል ሲሰራ እንደምትመለከቱት double ያልሆነውን double ብሎ አያቀርብም ማለት ነው። በጣም ጥሩ። በአጠቃላይ እንደዚህ ካዘጋጃችሁ በኋላ የት ነው የምትመጡት ማለት ነው? Delete now የምትለዋን አንድ ጊዜ ትጫናላችሁ ማለት ነው። Okay, delete now። አሁን "Are you sure you want to delete select items?" ይላል። Select የሆኑት እንዲጠፉ እርግጠኛ ነህ ይላል። Confirm ይፈልጋል ማለት ነው። እና okay ትሉታላችሁ። እሺ፣ ያው 162ቱም ጠፉ ማለት ነው። ስለዚህ 52.5 ሜጋባይት አጽድተናል። በጣም አሪፍ። Okay፣ እሺ፣ check ለማድረግ እስኪ ደግመን እንትን እንበለው። Scan picture የሚለው ላይ scan እንበለው እስኪ። አሁን ይኸው no duplicate found ይለናል። ጠፍተዋል ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ይህንን application አውርዱት፣ ተጠቀሙበት፣ በጣም ትወዱታላችሁ እላለሁኝ። አብራችሁኝ ስለቆያችሁ እስካሁን ጊዜ በጣም አመሰግናለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቻው፣ ደህና ሁኑ።